በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የናቡቴ ኦርቶዶክስ የ YouTube channel ተከታዮቻችን፣ እስከዚህ ሰዓት ያደረሰን ልዑል አምላካችን ኃያል እግዚአብሔር ለዘላለም ስሙ የተመሰገነ ይሁን፣ አሜን። ናቡቴ ኦርቶዶክስ የ YouTube channel ከአራቱም አቅጣጫ ለእናንተ ዜና ቤተክርስቲያናትን ያደርሳል። ዛሬ ከሀገር ውስጥ የተሰሙ ዜና ቤተክርስቲያናትን ወደ እናንተ እናደርሳለን። በቅድሚያ ዋና ዋና ዜናዎችን እናሰማለን። ቅዱስ ሲኖዶስ ከከንቲባዋ ጋር ያደረገውን ምክክር አጠናቆ በጉባኤው ላይ መግለጫ ሰጥቷል። በመንትያዎቹ ከመጣሽ ማርያም ያምጣሽ ይላሉ አበው። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ በጊዜያዊ መጠለያ የሚገኙ ምዕመናንን ጎበኙ። አሁን ወደ ዝርዝሩ እናልፋለን። ቅዱስ ሲኖዶስ ከንቲባዋ ጋር ያደረገውን ምክክር አጠናቆ በጉባኤው ላይ መግለጫ ሰጥቷል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለመነጋገር ለከተማ አስተዳደሩ ከንቲባ ባቀረበው ጥሪ መሰረት የአስተዳደሩ ከንቲባ ከቋሚ ሲኖዶስና ከብፁዓን አበው ሊቃነ ጳጳሳት ጋር ምክክር አድርገው የጋራ መግለጫ ሰጥተዋል። መግለጫውን ብፁዕ አቡነ ዮሴፍ የሲዳማ፣ የጌዲዮ፣ የአማሮ እና ቡርጂ ዞኖች የአህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ በንባብ አሰምተዋል። በመግለጫቸውም በቤተ ክርስቲያን በኩል የቀረቡ ችግሮችን የከተማ አስተዳደሩ በጋራ ለመፍታት የጋራ ኮሚቴ እንዲቋቋምና በአጭር ጊዜ ተጨባጭ የመፍትሄ እርምጃ ለመውሰድ ስምምነት ላይ ደርሷል። መግለጫውን እንደሚከተለው እንከታተል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ እና ከአዲስ አበባ ከተማ አስተዳደር ጋር በጋራ የተሰጠ መግለጫ። በዛሬው ዕለት የካቲት 8 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ እና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቡና፣ መደማመጥና መግባባት በተሞላበት ስሜት ተካሂዷል። በመሆኑም በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱ ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል። ወደፊትም ቤተክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው የምንሰራ መሆኑን እንገልጻለን። የካቲት 8 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። በመንትያዎቹ ከመጣሽ ማርያም ታምጣሽ። መንትያ ሕንፃዎቹ የተመለሱት በጠቅላይ ሚኒስትሩ መንግስታዊ ትዕዛዝ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላው ኢትዮጵያና በልዩ ልዩ ክፍላተ ዓለማት ዘርፈ ብዙ አገልግሎት የሚሰጡ በአንጡራ ሀብቷ ያሰራቻቸውና በስጦታ ያገኘቻቸው በርካታ ሕንፃዎች ባለቤት ናት። በአዲስ አበባ ከተማ ከተገነቡ ግማሽ ምዕተ ዓመትና ከዚያ በላይ ዓመታትን ያስቆጠሩ ለመኖሪያ፣ ለንግድና ለመጋዘን የሚያገለግሉ ቤቶችና ሕንፃዎች ይገኛሉ። እነዚህ ለከተማችን እድገትና ስልጣኔ ማሳያ ሆነው የቆዩ የቤተ ክርስቲያናችን ሕንፃዎች በመንግስት ያላግባብ ተነጥቀው ተወስዶባታል። በጉልበትና በግፍ ከተነጠቁ የተወሰኑት በተለያዩ ጊዜ የተመለሱላት ቢሆንም ቀሪዎቹን ለማስመለስ ጥያቄዋን ለሚመለከተው አካል በትዕግስት በማቅረብ ውሳኔ በመጠባበቅ ላይ ትገኛለች። ከቤተ ክርስቲያናችን ሕንፃዎች ውስጥ አራት ኪሎ የሚገኙትና በተለምዶ መንትያዎቹ የሚባሉትን ለመኖሪያ፣ ለንግድና ለመንግስታዊ ግልጋሎቶች ተከራይተው የቆዩት ባለ 12 ወለል መንትያ ሕንፃዎቹ በ2012 ዓመተ ምህረት ጠቅላይ ሚኒስትር ዶክተር አብይ በሰጡት መንግስታዊ ትዕዛዝ ወይም executive order ለቤተ ክርስቲያን ተመልሰዋል። ቀደም ሲልም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ውሳኔ የተመለሱ እንዲሁም ከጸጥታ አኳያ ሊመለሱ በማይችሉት ፋንታ ደግሞ የካሳ ክፍያና ምትክ ቦታ በመስጠት እንድንስተናገድ መደረጉ አይዘነጋም። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በተካሄደው የከተማው አስተዳደር ምክር ቤት ስብሰባ ላይ መንትያ ሕንፃዎቹን የከተማው አስተዳደር ለቤተ ክርስቲያናችን ከሰጣቸው የመሬት ይዞታዎች ጋር አካተው አቅርበዋል። በእርግጥ የሕንፃዎቹ ባለቤትነት መመለስ እርሳቸው ወይም የከተማ አስተዳደሩን የሚመለከት አይደለም። ጉዳዩ ለዓመታት ተይዞ የቆየው ጠቅላይ ሚኒስትር ጽሕፈት ቤት ነው። ጉዳዩን ለዓመታት ተይዞ የቆየው በጠቅላይ ሚኒስትር ጽሕፈት ቤት ነው። የጥያቄው ምላሽ የተገኘው በቀጥታ ከጠቅላይ ሚኒስትሩ ነው። የከተማ አስተዳደር ውሳኔ እጁ የለበትም። ሆኖም ክብርት ከንቲባዋ እኔን ነው የሚመለከተው፣ የመለስኩትም እኔ ነኝ እያሉ ከሆነ ከመጣሽ ማርያም ያምጣሽ እንዲሉ ከ40 ዓመታት በላይ በግፍና በማናለብኝነት ተነጥቆ የከተማውን አስተዳደሩን ካዝና ሲሞላ የነበረው በቢሊዮኖች የሚገመት የገቢ ኪራይና ለቤተ ክርስቲያናችን በቢሊዮኖች የሚገመት የኪራይ ገቢ ለቤተ ክርስቲያናችን እንዲመለስለት ሊያደርጉ ይገባል። ብዙዎች ሕንፃዎች በይዞታቸውና በገጽታቸው በመጎዳታቸው ያለ ጥገናም መቆየታቸው ቤተ ክርስቲያናችንን ለከፍተኛ የእድሳት ወጪ ዳርጓል። ቤተ ክርስቲያን ከመንፈሳዊና ማህበራዊ አገልግሎት ባሻገር ሀገራዊ ኢኮኖሚውን በመደገፍ አስተዋጽኦ የምታደርግባቸው ቀሪዎቹ ያልተመለሱ ሕንፃዎቿ ካሁኑ በባሰ ሳይጎዱና ይዞታቸው ሳይቀነስ ሊመለሱላት ይገባል። ጥቅሞቿንና መብቶቿን በግፍ ተነጥቃ መንግስት አላባውን እንደ ሸንኮራ መጥጦ ከወሰደና ሕንፃዎቹ ጉዳትና ከፍተኛ የእድሳት ወጪ ካስከተሉ በኋላ ሲመለስ በሆደ ሰፊነት መቀበሏ ታልፎ የከንቲባዋ አዳነች የምክር ቤት ሪፖርት ማጣፈጫ መሆኑ ተገቢነት አይኖረውም ይላል። ወደ ቀጣዩ ዝርዝር እናልፋለን። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ በጊዜያዊነት መጠለያ የሚገኙ ምዕመናንን ጎብኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ በጊዜያዊ መጠለያ የሚገኙ ምዕመናንን በዛሬው ዕለት ጎብኝተዋል። ተፈናቃዮችን በመምከር በፈተና ውስጥ በማለፍና በመጽናት ይህንን ወቅታዊ ችግር ማለፍ እንደሚገባ አሳስበዋል። ብፁዕነታቸው ከሌሎች አጋርና ባለድርሻ አካላት ጋር በመሆንና በመተባበር ለዚህም በአንድነት ቆመን መንፈሳዊና ሐዋርያዊ አገልግሎት እንሰጣለን ብለዋል። በጊዜያዊ መጠለያ ለሚገኙ ሕፃናት ወተት ሲመግቡ የነበሩት ለበኩረ ምዕመናን ኪዳኔ ኃይሌ ምስጋና አቅርበው ሌሎች የደብረ ብርሃን ከተማ ምዕመናንም ተመሳሳይ ድጋፍ ያደርጉ ዘንድ ጥሪያቸውን አቅርበዋል። ተከበራችሁ የናቡቴ ኦርቶዶክስ የዩቲዩብ ቻናል ተከታዮቻችን ዛሬ የነበረን ዜና ይህን ይመስል ነበር። በቀጣይ የተለያዩ ዜና ከአራቱም አቅጣጫ ከሀገር ውስጥም ከውጭ የሚሰሙ ዜና ቤተክርስቲያናትን ወደ እናንተ እናደርሳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሰላም ሁኑ። በስመ አብ።